በጥሬ ብር ልስጥህና በ transfer ላክልኝ ለሌላ ሰው ገንዘብ የሚል ጥያቄ መቀበል የሚያመጣው መዘዝ እንዴት ቆያችሁን? ጠበቃ ሰብለ አሰፋ ነኝ። እንግዲህ የንግድ ባንክም ሆነ ሌሎች ባንኮችን በምትጠቀሙበት ሰዓት ከሚያጋጥሙ ነገሮች አንዱ በተለይ ATM አካባቢ አንዳንድ ሰዎች ቆመው በጥሬ ብር ይህንን ያህል ገንዘብ ልስጥሽ ወይም ልስጥህና ወደ እከሌ account አንተ በንግድ ባንክ ወይም በቴሌ ብር አስተላልፍልኝ የሚሉበት ሁኔታ ነው። ይህንን በቅንነት ሁላችንም የምናደርገው ነገር ነበር። ነገር ግን አሁን አሁን ደንበኞቻችን ከሚያጋጥማቸው ነገር እንዳየነው ይሄ በጥሬ ብር ገንዘቡን ሰጥቶን እኛ በ online በ transfer በ CBE ወይም በኢትዮ ቴሌብር የምናስተላልፍለት ሰው ምናልባት በወንጀል የሚፈለግ፣ ገንዘቡን ገቢ አድርጉለት የተባለበትንም ሰው በወንጀል የሚፈለግ ሊሆን ይችላል። ከዚህ አንጻር ከዛ ሰው ጋር ግንኙነት አላችሁ ተብለን የመያዝ እድል ሊያመጣ ይችላል። ከዛም በተጨማሪ ገንዘቡን የተላከለት ሰው በዚህ በተለያየ በተለይ ግን financial እነዚህ ከገንዘብ ወንጀሎች ጋር በተገናኘ ተፈላጊ የሆነና account ኡ የታገደ ሰው ቢሆን ከዛ ሰውዬ ጋር ግንኙነት አለ በሚል የእኛም account ሊታገድ ይችላል። ስለሆነም ጥሬ ገንዘብ ተቀብሎ እንዲሁ ለተገኘው ሰው ሁሉ transfer ማድረግ የሚያመጣው አደጋ እንዳለ አውቆ መጠንቀቅ ይገባል። አመሰግናለሁ።